ምንድን ነው የሚባለው ስራ ከፍቶ ነው የሚኖሩት። ግን ይህ ባዳ በምንም ነገር የማይገናኘው እንኳን በአካል አይቷቸው የማያውቁ ሉሉና ሆነ ዘላለም ለእነዚህ ልጆች እኮ ነው ዋጋ የሚከፍሉት፣ ለእነዚህ ልጆች ማለት ነው። ሉል እንዳያችሁ ያ ሁሉ ዋጋ ከፍለዋል ለእነዚህ ልጆች። በአካል አያውቃቸው ምኑም አይደሉም ምንም፣ ግን ሰው በመሆናቸው ብቻ። ዘላለም እንዳያችሁ ከሚስቱ ጋር ብዙ ጠብ ውስጥ ነው የገባው። ማለት እንደዛ የሚዋደዱት እንለያየን፣ ከአሁን በኋላ አልፈልግህም፣ የመጣሁበት ሀገር ተመልሼ ነው የሚሄደው። ስለዚህ ለእኔ ቤተሰቦች እንዳትደርሱብን፣ ለእኔ ቤተሰቦች እንዳትደርሱብኝ ከአሁን በኋላ እኔ ከእሱ ጋር ተለያይቻለሁ ብላ እኮ ነው ማን ነው ይሄ የአረመኔ ሰውየውን መልእክት ያስተላለፈችው በቪዲዮ። ምክንያቱም የነስራይና የዘላለም ቪዲዮ መቼም ይሄ መስፍን የሚባለው ሴጣን ይከታተለዋል፣ እርግጠኛ ነኝ። ስለሚከታተላቸው እኮ ነው ወጥመድ ጉድጓድ ውስጥ ተቀምጦ እነዚህ ልጆች የት ገቡ የት ወጡ ብሎ ሰው የሚልክባቸው። እና የእኛ ጀግኖች ደግሞ ምንም የማይበግራቸው ቢወድቁም የማይወድቁ ያው ቪዲዮ የሰሩ ነው። በየቀን የልጆቹ ፍለጋ የቀጠሉበት ነው እንጂ ወደ ኋላ የሚባል ነገር የለም፣ የለም፣ የለም። በቃ ወደፊት ነው፣ ሁሌ ወደፊት ነው መጓዝ ነው ያለባቸው። እና ዛሬም አዲስ ቪዲዮ ይዞልን ከች ነው ያለው። ባለፈ እንዳያችሁ ልጇ የታመችባት እናት ለልጁ ማሳከሚያ ብሎ የሆነ አባት ገብቶ ነበረ በዚህ ጉዳይ ላይ። እሱ ነው ይሄ መረጃ ሙሉ እየሰጠው፣ ይሄ document እየሰጠው እሱ ነው። እነ ማህሌት የታከሙበት ቤት ወይም እነ ማህሌት የሚያክሟቸው ዶክተሮችን ማስረጃና መረጃ document ሙሉ በሙሉ አምጥቶ ሰጥቶ ነበረ። ዛሬ በዛኛው document ና ማስረጃ ይዞ ዘላለምን ቤታቸው ድረስ ከች ነው ያለው። ቤታቸው ድረስ ከች ብሎ እያንዳንዱ ነገር አወራቸው። መጀመሪያ ክደዋል። እኛ ዶክተር ነን፣ እኛ ግል ነው የምንሰራው፣ ምንም ከዚህ ጉዳይ ላይ የሚያገናኘን ነገር የለም። እነዚህ የምትላቸው ልጆች ምንም ነገር አናቅም፣ ቤታችንን መጥቶ ማያውቁም ብሎ ነው ሁለታቸውም ድርቅ ብሎ የተከራከሩት የነበረው ደረታቸው ነፍተው። ያኔ የማይታወቅባቸው እኮ ነው የመሰለው። ያው ሌባ አይነ ድርቅ አይደለም የሚባለው እና ድርቅ ብሎ ነው የተከራከሩት የነበረው። ግን በመጨረሻ ጊዜ የፈረመበት ምንድነው የሚባለው ሁሉ ነገር የሐኪም ቤቱ ምን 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 ያደረገበት እንዳለ ማስረጃው ሲወጣ ጊዜ ካሜራው አጥፋልና እንደራደር፣ በብር እንደራደር ነው ያሉት። አያችሁ፣ በብር እንደራደር። ግን ይሄ ጀግና እንኳን በብር ሊደራደር ለሚስቱ ያልተመለሰ ነው። የሰውን ሕይወት ያሳዘነው እነዚህ ልጆችን ብቻ ካሉበት ላውጣ ብሎ እልህ ውስጥ የገባ ጀግና ነው እንጂ መቼም በብር የሚደራደር አይደለም። ግን እነሱ መስፍን የሚባለው ሰውዬው እንደፈለገ ብር አምጥቶ ስለሚሰጣቸው የፈለገው ብር ሊሰጡት ለሱ ለዘላለም ከዛ በኋላ ሙሉ ፋይል እንዲያጠፋላቸው ነው የፈለጉት። ቪዲዮ ላይ የተቀረጹ በሱም የእጅ ያለ ፋይል ሁሉ ነገር ሊያጠፋላቸው ነው የፈለጉት። እሱ ግን እሺ ብሎ ካሜራው ጠፍተዋል፣ ካሜራው አጥፍቻለሁ ብሎ እያንዳንዱ ማስረጃ ነው የተቀበላቸው። ግን መጨረሻ ላይ ማስረጃ ይዤ ያለሁ ቪዲዮ ተቀርጻቸዋል ሲባሉ እንዴት እንደደነገጡ። ምክንያቱም ሌቦች ናቸዋ። እንኳን ይሄ ካሜራው ሳይጠፋ በፊት ይሄ document እያንዳንዱ እንደዚህ እንደዚህ ብሎ እነ ማህሌትና ናት ላይ ብሎ ሲነግራቸው ጊዜ ደንግጠው ከተቀመጡበት እኮ ነው ብድግ ብሎ የተነሱት። ወለ ሚስቱም ሆነ እንደ ሚስቱ ናት በዚህ ጉዳይ ላይ በጣም ያበደችው። ምክንያቱም ስራዋ እጁ አለባት፣ ሁለት ልጆች ያሉባት፣ በዛ ላይ ሁለት ህፃን ያሉባት፣ ሁለት ህፃናቶች ያሳደገች የሰውን ልጅ ህይወት ታጠፋለች። እና የማይሆን መድኃኒት ተሰጥቷቸው ማህሌትና እንትን ማነው ናትናኤል እና ሁለት ልጆች ያሏት ልጆቿን አርፋ ማሳደግ ስትችል የሰውን ህይወት ማበላሸት ሆነ ብላ ትነስታለች። ገና እሷ የእነሱ ልጆችን ህይወት አበላሽታ እንደዛ አድርጋ ገና እሱ እንዳይፈልጋቸው ካሉበት እንዳይወጡ ነው የምታደርገው። ግን መጨረሻ ላይ ሁሉ ማስረጃ ሲይዝባቸው ጊዜ በቃ እኛ እንደራደር ብር እንሰጥሃለህ ነው ያሉት። ግን አሁን እሱ ማስረጃ እንደደረሰው እነዚህ ልጆች ያልሆነ መድኃኒት ተሰጥቷቸው በቃ እንዲጎዱ፣ በጣም በሽተኛ እንዲሆኑ፣ እንቅልፍ ደግሞ ከመጠን በላይ እንዲተኙ ነው የተደረጉት። እዛ ቤት 2 ወር በሙሉ ቤት ውስጥ ተቀምጦ ነው የሚታከሙት የነበረው የተባለው እነ ማህሌት። ግን አሁን በመጨረሻ እሷ ምን አለች? خلاص ዶክሜንቱ አጥፋልና ማስረጃ ምናምን የያዝከው አጥፋውና በብር እንደራደርና እነሱን ካሉበት ጭንቀት እንዲወጡ ለእነሱ መፍትሄ መፈለግ ነው ያለብን ነው የምትለው። ስራዋ ሰርታ ያልሆነ መድኃኒት ሰጥታ ቤታቸው 2 ወር በሙሉ ተቀምጦ ሲሰቃዩ ጊዜ እንዶ ለሊላሂ ነጌ ለልጆቼ፣ እናት እኮ ማንም ምንም ነገር ስትሰራ ጊዜ ነጌ ለልጄ ምን ይደርስባታል ብላ ታስባለች። ግን በአሁኑ ሰዓት በተለይ ይሄ በመስፍን ዙሪያ ያሉ ሰዎች ምንም ነገር ለልጄ ብሎ የሚያስቡት ነገር የለም። ብቻ የሚያገኙት ብር ነው የሚያስቡት። የሚያገኙት ብቻ ብርና ብር ብቻ ነው የሚያስደስታቸው። ሰው እኮ አንድ የሰው ህይወት ካዳነ እኮ ምን ያክል ደስተኛ ይሆናል? በጣም ነው ደስተኛ የሚሆነው። እና እውነት ዶክተር ከሆናችሁ ከዶክተር አቢ ጅማ ላይ የሰውን ህይወት እንዲሚንከባከበው ከሱ ተማሩ፣ ከሱ ተማሩ። እውነተኛ ዶክተር ከሆናችሁ ማለት ነው። ሙሽ በብር ብቻ ተገዝታችሁ የሰውን ህይወት ማበላሸት፣ የሰውን ህይወት ማጨልም፣ የሰውን እድሜ እንዳይሆን በሽተኛ ሆኖ እንዲቀር ማድረግ ትታችሁ ሰውን ካለበት ጭንቀት እንዲወጣ ከበሽታው እንዲድን መድኃኒት መስጠት እንክብካቤ ማድረግ አለባችሁ እንጂ የሰውን ህይወት ማጨለም የለባችሁም። እናንተም ልጆች አሉባችሁ። ነገ ልጆቻችሁ ምን ላይ እንደሚደርሱ አታውቁም። ልጆች የወለዳችሁ እናንተ ነገ ልጃችን ብላችሁ ማሰብ አለባችሁ። እኛ ሰው ነን፣ እኛ ላይ ቢደርስስ ብላችሁ ማሰብ አለባችሁ እንጂ ብቻ መስፍን እንደፈለገ አምጥቶ እንዳዋራ ብር ስላፋሰላችሁ እናንተ በዛ ልክ የሰውን ህይወት ማበላሸት አግባብ ነው ብዬ አላስብም። ስለዚህ ዘላለም ሁሌ ወደፊት፣ ወደኋላ የምትልበት ጉዳይ ምንም ነገር የለም። ፈጣሪ ያግዝህ። ምንም ነገር ሳይበግራችሁ ህይወታችሁ መስዋዕትነት አድርጋችሁ የምትሰሩ ጀግና ጀግና ወጣቶች ባላችሁበት ፈጣሪ ይጠብቃችሁ ነው ምላችሁ። ለቤቴ አዳዲስ የሆናችሁ በድጋሚ like፣ share አድርጉልኝ። ትመጣላችሁ፣ ቪዲዮን ታያላችሁ፣ ግን like አታረጉም፣ subscribe አታረጉም። ለምን? አይከፈልበት፣ ነፃ ነው። እና like፣ share፣ subscribe አድርጉኝ። ስወዳችሁ የኔ ውዶች፣ የአገሬ ውዶች፣ የአገሬ ልጆች። السلام عليكم ورحمة الله وبركاته። ባላችሁበት አላህ ይጠብቃችሁ። መልካም ምሽት። Bye bye።